ደብዳቤ ሊደመስስ ተጠመቀ በዮርዳኖስ ጌታ ኢየሱስ፣ ጌታ ኢየሱስ። የማይዳሰስ ተዳሰሰ እንደ ሰው ከላይ ከአርያም ጥልቅ ፍቅር ሳበ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ወደ እናንተ የሚደርሰው የበዓል ፕሮግራማችን።
በቅድሚያም ለብርሃነ ጥምቀቱ እንኳን አደረሳችሁ እንላለን።
አዎ እንግዲህ ደስታ እንደምታዩ ዛሬ የከተራ በዓል ላይ ነው የምንገኘው። እንደው ከተራ ማለት ምን ማለት ነው? እንደው ባህረ ጥምቀት ውስጥ ሃይማኖታዊ ትርጓሜውና እሴቱ ምን ይመስላል? በዚህ ዙሪያ ምናልባት እስቲ የምትይን ነገር ካለ።
መልካም እንግዲህ አፈወርቅ፣ አለቃ ኪዳነ ወልድ ክፍሌ እንደሚሉት እንግዲህ ከተረ የሚለውን አገደ፣ ከለከለ፣ ዘጋ ብለው ነው እንግዲህ ትርጉሙን የፈቱ።
ከተራ ማለት ኢየሱስ ክርስቶስ የዮርዳኖስ ወንዝ ላይ በተጠመቀበት ሊጠመቅ በሄደበት ወቅት ወይም እየተጠመቀ ባለበት የወንዙ የላይኛው ክፍልና የወንዙ የታችኛው ክፍል ተቋርጦ እንደቆመና በዚህም ከታችም ከላይም የተቋረጠበት እና ከላይ ያለው ተከምሮ የቆመበት ሁኔታ እንደነበር ነው የሚያስረዱት።
መልካም እንግዲህ እኛ ስለ ከተራ ለመግቢያ ያክል ይህን ያክል ካል የሃይማኖት አባቶች የሚሉን ደግሞ እንከታተላለን። መልካም ቆይታ ይሆንላችሁ።
ከተራ ማለት መከተር ወይም መገደብ ወይም ማቆም ነው። ስለዚህ የጥምቀት በዓል የሚፈጸመው በውሃ ነው። ጌታችን መድኃኒታችን በዮርዳኖስ ማዕከል ወይም በዮርዳኖስ ባህር ነው የተጠመቀው። ስለዚህ ከተራ የሚባለው ሰዎች በየአካባቢያቸው የሚፈስሱ ምንጮችን ወይም ወንዞችን ገድበው ከትረው የጥምቀት በዓልን ጥምቀትን ይፈጽማሉ። ስለዚህ ከተራ የተባለው ከዛ አግባብ ነው።
በኢየሱስ ጥምቀት ተፈታ ዘመኑ።
እንግዲህ የጥምቀት በዓል ሲከበር በየባህረ ጥምቀቶች ያሉ በየቦታው እና እንደዚሁም ደግሞ ድንኳኖችም ይተከላሉ። ብዙ አይነት የሃይማኖታዊ ስነ ስርዓቶች አሉ። እነዚህን በተመለከተ ደግሞ እንግዲህ ምናልባት የሃይማኖት አባቶችም የሚሉን ካለ እንሰማለን። ግን አንቺ ምን ያልሽው መረጃ ለዚህ ላይ?
ምንድነው ይሄ መነሻው? እስራኤላውያን እንግዲህ ወደ ዮርዳኖስ ወንዝ ሄደው ለመጠመቅ የጥር ወር እንደሚታወቀው በጣም ብርድ ያለበት፣ በረዶ ያለበት፣ ዝናብ ያለበት ስለሆነ እዛ ላይ ውሎ ለማደር ያለ መጠለያ አይቻልም እና ምንድነው ያደረጉት እነሱ ድንኳን ጥለው እዛው እያደሩ እያመሰገኑ ነበሩ ሲጠመቁ የነበሩት። ከዛ በመነሻ በማድረግ ነው እንግዲህ በየአጥቢያ ቤተ ክርስቲያኑ አሁን የምናያቸው እነዚህ ድንኳኖች፣ ዳሶች ተጥለው ሕዝበ ክርስቲያኑ እግዚአብሔርን እያመሰገነ የሚያድርበት ከዛ የመጣ ነው።
መልካም። እስቲ በዚህ ዙሪያም ደግሞ የሃይማኖት አባቶችን ንግግር ወይም ደግሞ የሃይማኖት አባቶች የሚሰጡንን ትርጓሜ ወይም ገለጻ ሰምተን እንመለሳለን።
ድንኳን የሚጣልበት ትልቁ ምክንያት ጌታችን መድኃኒታችን ክርስቶስ ከመጠመቁ በፊት ዮሐንስ አዋጅ አውጆ ነበረ። ከኔ በኋላ የሚመጣው የእግሩን ጠፍር እንኳ ጎንበስ ብዬ ልፈታ የማይገባ ኢየሱስ ክርስቶስ የሁላችን አምላክ የሆነ ከኔ በኋላ ይመጣል። እሱ በውሃና በእሳት ያጠምቃቸዋል። እኔ የማጠምቃችሁ ግን የንስሐ ጥምቀት ነው። ስለዚህ ወደዚህ ኑና ንስሐ ግቡ እያለ ይሰብክ ወይም ያስተምርና ይሰበስባቸው ነበረ። በዛ ምክንያት ብዙ ሕዝብ ወደ ዮርዳኖስ ዮሐንስ ወዳለበት አካባቢ መጥተው ወረፋ ይዘው ተሰልፈው በዮሐንስ እጅ ይጠመቁ ነበር። ስለዚህ ብዙ ሕዝብ ስለነበረ ተራ ስለማይደርሳቸው በያሉበት ድንኳን ጥለው ወረፋ ይጠባበቁ ነበር፣ በዮሐንስ እጅ ለመጠመቅ ማለት ነው። ስለዚህ ያንን ምክንያት ተደርጎ ከዛ በተወረሰ ትውፊት በከተራ በዓል ሁሉም በሚከበርበት ድንኳን ተጥሎ ሕዝብ ተሰብስቦ በአንድ ላይ ሆኖ ያከብረዋል ማለት ነው።
ወንዙ ሲሞላ ዮርዳኖስም ሸሸ ቀረ ወደ ኋላ ጥምቀተ ባሕር ዮርዳኖስ ነያ።
እሺ።
ተመልካቾቻችን እንግዲህ ከከተራ መረጃ ወጣ ስንል ደግሞ ነገ ማለትም በ11 ጥምቀት ይከበራል። ጥምቀት ምንድን ነው? በክርስትናው እምነት ዘንድ እንዴት ነው የሚተረጎመው? መጽሐፍ ቅዱስ ምን ይላል? የሚለውን ደግሞ አንዳንድ መረጃዎችን ወደ እናንተ እናደርሳለን። አሁንም መልካም በዓል ይሆንላችሁ።
መልካም፣ እንግዲህ የሃይማኖት አባቶች የጥምቀት በዓልን አስመልክተው እንደሚገልጹት ከሆነ ጥምቀት ማለት ተጠመቀ ማለት አንድ ሰው የቀድሞ የኃጢአት ሕይወቱን ተወ ወይም ደግሞ እንደ ቀበረ፣ የአሮጌውን ማንነቱን ቀብሮ ለአዲስ ሃይማኖታዊ ማንነት ይዞ ብቅ የሚልበት፣ ለጽድቅ በመልካም ምግባር በእምነት የሚኖርበት መንገድ መምጣቱን የሚያመላክት ነው ይላሉ። እንግዲህ እኛ ይህን ያህል ካልን ከሃይማኖት አባቶችም የምንሰማውን ደግሞ እንደሚከተለው እናቀርበዋለን።
ጥምቀት እንግዲህ ሰው የምስጢራት ሁሉ መጀመሪያ በኩር የሚባለው ጥምቀት ነው። መጀመሪያ ሰው የሚወለደው ከእናት ከአባቱ ነው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደው ከመንፈስ ነው። ስለዚህ የእግዚአብሔር ልጅም የሆነው ከመንፈስ የሚወለደው ደግሞ በውሃ ነው። እሱ ቤተክርስቲያን አስተምሮ በ40ና በ80 ቀን ይወለድና የእግዚአብሔር ልጅ ይሆናል። ወደ ቤተክርስቲያን አባል ይሆናል። የእግዚአብሔር ልጅ የሚሆንበት ነው ማለት ነው። ለዚህም በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊወርስ አይችልም ተብሏል። ስለዚህ ይፈጸም ዘንዳ መጠመቅ አለባቸው። መጠመቃቸው ደግሞ የእግዚአብሔር ልጅነት ሊሆኑ፣ እግዚአብሔር አባት እነሱ ልጅ ሊሆኑ፣ የእግዚአብሔር የቤተክርስቲያን አባል መሆናቸው ደግሞ ቤተክርስቲያን የመንግስተ ሰማያት ምሳሌ ናትና ነገ ከነገ ወዲያ የመንግስተ ሰማያትን ይወርሱ ዘንዳ እግዚአብሔር አባታቸው መሆኑን ማረጋገጣቸው እኛ ደግሞ ልጅነታችን ያወጅንበት እለት ስለሆነ ታላቅነቷን ሲነግሩ ነው ማለት ለጥምቀት ያልሆነ የጥምቀት ታላቅ መሆኗ ለጥምቀት ያላቸው ልዩ ፍቅር ነው ማለት ነው።
በዚህኛው ጥምቀት እንደውም ለየት የሚያደርገው ምንድን ነው? እርስ በርስ በጋራ አሁን ለምሳሌ በተለያዩ አካባቢዎች እንዳየናቸው ከሆነ ክርስቲያን ሙስሊሙ ሳይሉ የባህረ ጥምቀት አካባቢዎችን በጋራ የሚያጸዱበትን ቦታ ተመልክተናልና አብሮነትን በማጠናከር የሚኖረው ፋይዳ ቀላል የሚባል አይሆንም።
አገር አንድነት ስናመጣው የጥምቀት በዓል ብሔር የለውም፣ ሃይማኖት የለውም፣ ሌላ ምክንያት የለውም። ሁሉም በኢትዮጵያ ማዕዘናት ከጫፍ እስከ ጫፍ የሚኖሩት የኢትዮጵያ ሕዝብ በአንድነት ሆ ብለው እልል ብለው እየዘመሩ እያሸበሸቡ ደስ እየተሰኙ የሚያከብሩት የአንድነት በዓል ነው። ስለዚህ ይህ በዓል የኢትዮጵያ በዓለ ጥምቀት ነው። ስለዚህ የኢትዮጵያ ሕዝቦች ማንኛውም አቅጣጫ የሚኖሩ ሕዝብ ሁላ በጋራ አለመለያየት በጋራ የሚያከብሩት የአንድነት በዓላችን ስለሆነ የአንድነት ሲምቦላችን ነው፣ ምልክታችን ነው ማለት ነው፣ እንደ ሀገር እንደ ኢትዮጵያ ማለት ነው። ስለዚህ ይህ የሀገር አንድነት ፋይዳ አለው።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
መልካም፣ እንግዲህ ደስታ፣ ቀደም ሲል የሃይማኖት አባቶች ስለ ከተራ ምንነት የነገሩንን እንግዲህ ቃለ ምልልስ አድርገን ተመልሰናል። አሁን ደግሞ በነገው ዕለት የጥምቀት በዓል ይከበራል። ዛሬ በከተራው ዕለት በአሶሳ አካባቢ የሚገኙ አብያተ ክርስቲያናት ወደ አምስት የሚሆኑ ስድስት ታቦቶች ስድስት አካባቢ ታጅበው ነው ወደ ባህረ ጥምቀት የመጣውና የነበረው የአከባበሩ ስነ ስርዓት ምን እንደሚመስል ደግሞ እንግዲህ ተከታትለን ብንመለስ።
የጥምቀት ባህል በጣም አሪፍ ነው። ያው እንደምታዩ ደምቋል፣ ደስ ይላል። ሁሉም በየብሔር ብሔረሰቡ ይጨፍራል። በጣም ደስ ይላል።
ምእመናን ነጭ ለብሰው ነው የሚወጡት በዛሬው ዕለት። ያ ነጭ መልበሳቸው ባህል ብቻ አይደለም፣ ሃይማኖታዊ ትርጉም አለው፣ ሃይማኖታዊ ሚስጥር አለው። ወደ ከተራ መውረዳችን በዛሬ በዋዜማ ወደ ከተራ ስንወርድ ሃይማኖታዊ ትርጉም አለው። ከመንበሩ ከቤተ መቅደስ ወጥተን ወደ ጥምቀት መውረዳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጠመቅ ከገሊላ ወደ ዮርዳኖስ ሄዷል አይደለም? እየዘመሩ ምእመናን ስንዘምር የመጣ ነው። ያንን ነው የሚያሳየው። ልክ እንደዛ እኛም ከቤተ መቅደስ ታቦታቱን ይዘን ወደዛ እንመጣለን። በዛ መካከል የሚከወኑ ምእመናኑ ሃይማኖታቸውን እንዲያጠነክሩ የተደረገላቸውን ምሕረት እንዲያስቡ የሚያደርጉ ብዙ ነገሮች እንከውናለን። ግን አሁንም በተለይ ወጣቶች ሁላችን ሃይማኖታዊ በዓል እንደሆነ ልክ እንደ ፈረንጆቹ ፌስቲቫል ይሄ ካርኒቫል የሚሉት አለ፣ እነሱ ሌላ አይነት ነገር የሚሰራበት ሃይማኖታዊ በዓል ነው። ይሄ በዓል ግን ሃይማኖት ውስጥ ምን አለ? ባህል አለ። ያን ባህል በምን የተቃኘ ነው? በሃይማኖት የተቃኘ። ምሳሌ እናቶቻችን ነይ ነይ እምዬ ማርያም እያሉ በራሳቸው ዜማ እግዚአብሔርን እያመሰገኑ ይሄዳሉ። ያንን አቁሙ አይባልም፣ ባህሉ ነው። ግን ሃይማኖታዊ ባህል ነው። በተሰጣቸው ጸጋ እግዚአብሔርን እያመሰገኑ ወጣቱ ሆ ይላል። መዘመር ካልቻለ ሆ ብሎ እግዚአብሔርን ማመስገን አለበት። ያ ይደገፋል። ነገር ግን ይሄ ከሌሎች ከምዕራባውያን እንደሰማ ነው በጥምቀት ዕለት ዘፈን እናክብር፣ በዘፈን ለምሳሌ ጉባኤ አሁን እዚህ ተሰብስበን በጉባኤ እየተማርን እየዘመርን እግዚአብሔርን እያመሰገንን ነው። ነገር ግን ሌሎች ቦታዎች ላይ ጥምቀት ነውና ዘፈን ዳንኪራ እናዘጋጅ፣ ሌሎች ነገሮች ይከናወኑ የሚለው ይሄ የግሎባላይዜሽን የሉላዊነት ጣጣ እንጂ ከሃይማኖታችን ጋር ምንም ግንኙነት የለውም ለማለት ነው።
እልል ለቅዱስ ታቦት እልል እልል።
በዩኔስኮ የዓለም ቅርስ መዝገብ እያንዳንዱ ታሪክ የዓለም ሕዝብ የጥበብ አሻራ ነው። ስለዚህ ይሄ ደግሞ ሊከበርና ሁሉም ሊጎበኘው ይገባል የሚል አንድምታ ያለው ነው። እንዲከበር እንዲጠበቅ ነው ዋናው ዓላማ። ለመሆኑ ያሉትን ቅርሶች ከማስጠበቅ እንኳን የማይዳሰሱ ቅርሶች ውስጥ ነው እንግዲህ ጥምቀት የተመዘገበው ባለፈው ህዳር ወር ማለት ነው። ከዚህ ቀደም ደግሞ ያው የመስቀል በዓል በዩኔስኮ ተመዝግቧልና እንደው ፋይዳው ምንድን ነው? እስቲ እስካሁን መደረጉ በራሱ ምን አይነት አስተዋጽኦ አበረከተ?
እንግዲህ ተመልካቾቻችን እንግዲህ በዩኔስኮ መመዝገቡ ብቻ ግብ አይደለም። ከዚህ በፊት የተመዘገቡ ቅርሶች በርካታ ናቸው። እነሱስ መደረግ ያለባቸው ነገር እየተደረገላቸው ነው? አንድ ቅርስ ሲመዘገብ በዓለም አቀፍ ደረጃ ከለላ ያገኛል፣ እንክብካቤም ይደረግለታል የሚል ሕግ አለና እየተደረገላቸው ነው ወይ እውን? ይህን በተመለከተ እንግዲህ የሚመለከታቸውን የሃይማኖት አባቶችን አነጋግረን እንመለሳለን። አሁንም ቆይታችሁን ከኛው ጋር አድርጉ።
መመዝገቡ ይህን ያክል ከዚህ በፊት የነበሩት ጠቅሟቸዋል ወይ የሚለው ነገር ይሄ ጠቅሟቸዋል አልጠቀማቸውም ለማለት ይከብዳል። ምክንያቱም እኛ ራሱ እየተንከባከብነው ነው ወይ? መጀመሪያ መንከባከብ ያለብን ትኩረት መስጠት ያለብን እኛ ነን። እንዲሁ የዛሬን አድርገውና ትናንት ከተወዲያ አክሱም ያለ የራሳችን ሀብት ነው፣ አማራ ክልል ያለ የራሳችን ሀብት ነው። እንደዚህ አይነት ስሜት አሁን እየኖርን አይደለም። አገራዊ ስሜት እየኖረ ስላልሆነ አንድ ክልል ላይ ያለው ለከሌ ብለን የምናስበው ነገር ሆኗል። ከዚህ መውጣት መቻል አለብን። ቅርሶቻችንን መጠበቅ ስንችል ከኛ ከአቅም በላይ ሲሆን እኛ መጀመሪያ ባለቤቶቹ እኛ ነን፣ መጠበቅ ያለብንም እኛ ነን። ስለዚህ ትልቁ የሚጠበቀው ከኛ ነው እንጂ ከነሱ ብዙ መጠበቅ የለብንም። ከዛ ውጭ ግን እርዳታ ይደረግልን ብሎ የቻሉትን እንዲረዱ ማድረግ እንችላለን ማለት ነው። አለበለዚያ ግን እነሱ አልረዱንም ብለን እኛ ልንተወው የሚገባ ነገር አይደለም። ከኛ አቅም በላይ የሆነ ብዙ አይደለም ብዬ አስባለሁ በግል።
በእንተ ማይ ዘኮነ ወይኔ በእንተ ማይ ዘኮነ አንከርዎ ለማይ አእኩትዎ ለኢየሱስ አንከርዎ ለማይ አእኩት።
ካህናቶች ደግሞ እንደዚሁ በዝማሬ በደመቀ ሁኔታ ነው እንግዲህ ይሄ እየተከበረ ያለው። በነገራችን ላይ ደስታ እያንዳንዱ እንግዲህ የሃይማኖት አባቶች እንደሚናገሩት ከሆነ እዛ ካህናት የሚያደርጓቸው የዝማሬ አይነቶች፣ ያሬዳዊ ዝማሬ አይነቶች የራሳቸው የሆነ ትርጓሜ እንዳላቸው ነው የሚገልጹትና ምናልባት ከዚህ ጋር በተያያዘ ከዲያቆናት ጋራ ወይም ከሃይማኖት አባቶች የሚሰጡን ቃል ሰምተን ብንመለስስ?
ሶበ መጽአ ቃል እምሰማይ ለተናበቦ ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ። ሰላም ለማየ ዮርዳኖስ ዮሐንስ ዘአተቦ፣ ዮሐንስ የባረከው የማየ ዮርዳኖስ የዮርዳኖስ ውሃ ሰላም እልሃለሁ። ሰላም ለማየ ዮርዳኖስ ዮሐንስ ዘአተቦ መንፈስ ቅዱስ ከመ አጥበቦ፣ መንፈስ ቅዱስ ብልሃት እንደሰጠው ብልሃቱን እንደሰጠው ማለት ነው። ሶበ መጽአ ቃል እምሰማይ ለተናበቦ፣ ቃል ማለት ጌታችን መድኃኒታችን ነው። ቃል ከሰማይ ለመናገር እንደመጣ በመጣ ጊዜ ነድ ለማየ ባሕር ከበቦ፣ እሳት ውሃውን ከበበው። ለማየ ባሕር ከበቦ፣ እሳቱ ውሃውን ከበበው ይላል። ማይ ኀበ የሐውር ጸበቦ፣ ውሃ ደግሞ እሳቱ ሲከበው የሚሄድበት ግራ ገባው ጠበበው ይላል። ይሄንን እንላለን ሌሊት ከ4 ሰዓት ጀምሮ ማለት ነው።
በማዕዶተ ዮርዳኖስ።
ተመልካቾቻችን እንግዲህ ስለ ጥምቀት አከባበር ስናነሳ የማይረሳው ከሃይማኖታዊ አከባበር በተጨማሪ የባህላዊ እሴቶች ጎልተው የሚታዩበት ነው። በተለይ ካለባበስ ጋር በተያያዘ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚል ነገር አለና በርካታ ምእመናን ነጭ በነጭ ለብሰው ነው እንግዲህ ታቦታትን አጅበው ወደ ባህረ ጥምቀቱ የሚመጡት።
ጥሩ ነው። እንግዲህ ምንድነው የተረዳ ነው የባህላዊ እሴቱ በራሱ ለምሳሌ ለጥምቀት በዓሉ ያላቸውን ክብር ለዚህ በዓል ያልሆነ የሚል ነው። አንድ ባህላዊ ምሳሌ እንጂ ዞሮ ዞሮ ከመንፈሳዊው ለመንፈሳዊ አከባበር ካላቸው ክብርና እንደገና ደግሞ የበዓሉን በደመቀ ሁኔታ ለማክበር በእውነተኛ ስሜት ለማክበር ንጹህ ሆነው ያላቸውን አጥተው ክብር ለመስጠት ነው የሚል ነገር ነው ያገኘሁት። ለማንኛውም የሃይማኖት አባቶችና የዲያቆናትና አስተያየት ደግሞ ቀጥለን ብናቀርብስ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶና ኢትዮጵያ በባህል ተመሳሳይ ናቸው። ኢትዮጵያን ስናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ጋር የተያያዙ ናቸው። እያንዳንዱ ባህል እያንዳንዱ ባህላዊ ነገሮች ከመንፈሳዊ ጋር የተያያዙ ናቸው። ምሳሌ ብንወስድ አሁን ያነሳሽልኝን የጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ይሄ ምን ማለት ነው? ቀሚሱን በጣጥሳችሁ ጣሉት፣ ጥምቀት ካለበስኩት በጣጥሳችሁ ጣሉት ወይም ማለት አይደለም። እንግዲህ ለጥምቀት ያላችሁ ትልቅ ክብር ነው። የጥምቀት ዕለት ሁሉም አዲስ ለብሶ አዲስ አስገዝቶ አዲስ የሌለው ደግሞ ያለውን አጥቦ አሸብርቆ ነው የሚመጣው። ይሄ ምንድነው የመጀመሪያው ነገር እንግዲህ ምናልባት አንዳንድ እንደ ባህላዊም ሊሆን ይችላል ሎሚ ውርወራ አለ። ወጣቶች የትዳር መተጫጫ ነው። ስለዚህ የትዳር መተጫጫ ከሆነ ደግሞ የግድ አምሮባቸው መሄድ አለባቸው። ያቺ ቀን እንዳታልፋቸው ይፈልጋሉ። ያቺ ቀን ካለፈቻቸው ተስፋ ይቆርጣሉና የጥምቀት ያልሆነ ቀሚስ ይበጣጠስ ሲሉ ሌሎቹ ልጃገረዶቹ ትዳር ፈልገው የሄዱት ሲያጡ የጥምቀት ያልተሳካማ መች ይሳካል ከዚህ በኋላ፣ የጥምቀት ያልሆነ ቀሚስ ይበጣጠስ፣ የጥምቀት አልተሳካልኝም ከዚህ በኋላ መች ሊሳካልኝ፣ የጥምቀት ያልሆነው ከዚህ በኋላ ሊሆን ይችላል አይነት የተስፋ የመቁረጥ ስሜት ይሰማቸዋል። ሌላ ሁለተኛና መሰረታዊ ግን ለጥምቀት ያላቸው ክብር፣ ለጥምቀት ያላቸው ፍቅር፣ ለጥምቀት ያላቸው ታላቅነት ነው።
ሃይማኖትና ባህል የሚነጣጠሉ አይደለም። ነገር ግን globalization ስላልን፣ ሉላዊነት ስላልን የምናከብርባቸው መንገዶች ሃይማኖቱን የሚለቁ መሆን የለባቸውም። ለዚህም አባቶቻችን በዓልን ስናከብር እንደ ክርስትና ማክበር አለብን ብለው ይናገራሉ። ለምንድን ነው ይሄንን የሚሉት? ከዚህ በፊት በዓል እንግዲህ በክርስትና አስተምሮ መሰረቱ አዲስ ኪዳን ብቻ አይደለም። ከዚህ በፊት በብሉይ ኪዳንም በዓል ሲከበር ነበር። ነገር ግን በብሉይ ኪዳን የነበሩ አይሁዳውያን በዓልን ሲያከብሩ የነበረው እግራቸውን ከዘረጉ ሳያጥፉ፣ ቆመው ከነበረ ሳይቀመጡ እንደዛ ሆኖ ነበር ሰንበትን በዓለ ሰንበትን ሲያከብሩ የነበረው። አሁን በሐዲስ ኪዳን ያለን የምስራች ወንጌልን የሰማን ምእመናንና ምእመናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓልን እንድታከብር የምታስበው ሃይማኖታዊ ሚስጥሩን ከፍ አድርገን አጉልተን እንድናከብር ታስተምራለች።
በሄኖን በማዕዶተ ዮርዳኖስ።
ከጥቂት ዓመታት ዘንድሮም ብቻ አይደለም ካለፉት ዓመታትም ጀምሮ ቢሆን የወጣቶች ተሳትፎ ለሃይማኖታቸው ያላቸው ቀናኢነት፣ ከቤተ ክርስቲያን ጋር ያላቸው ግንኙነት ይበልጥ እየተጠናከረ ነው የመጣው። በተለያዩ በዓላት ጊዜ በዓሉን ለማድመቅ በጣም ጉልበታቸውን ሳይሰስቱ ጊዜያቸውን ሳይሰስቱ በጣም ደስ በሚል ስነ ምግባር ተባባሪ ሲተባበሩ ስታይ ደስ ይልሻል። ጥሩ ነገር ነው። በስነ ምግባር በሃይማኖት መታነጽን የመሰለ ነገር ለሃይማኖት ክብር መስጠትን የመሰለ ነገር የለምና ዘንድሮም ያየነው ይሄንኑ ነው። ወጣቶች ያው አካባቢውን በማጽዳት እንደዚሁም ደግሞ ታቦቱን በማጀብ ምንጣፍ በማነጠፍ ቄጤማ በመጎዝጎዝ ብዙ ነገር ሲያበረክቱ ነበር። እኛም ይህን በተመለከተ ከአሶሳ ከተማ ካሉ ከአሶሳ ከተማ በዚሁ ዘርፍ ላይ ከተሰማሩ ወጣቶች በዚሁ ስራ ላይ ከተሰማሩ ወጣቶች ጋር ቆይታ አድርገን ነበር። አንቺ ነበር ያደረግሽውና እስቲ ምን ታዘብሽ?
አዎ አፈወርቅ፣ እንግዲህ እንዳልከው ቅድም አናግሬያቸው ነበረ። ይሄ ማህበር ምንድን ነው የሚባለው? ደወልሽ ይሰማ የሚል ማህበር ነው። የዛሬ 6 ዓመት ነው የተቋቋመው። የ90 የሚሆኑ አባላት አሉ። በተለያየ የበጎ አድራጎት ስራ ላይም የተሰማሩ ናቸው። በተለይ ጥምቀትና መስቀል ሲከበር ምንጣፎችን እያነጠፉ ለታቦቱ ክብር ትልቅ ድምቀት እየሰጡ ያሉ ወጣቶች ናቸው።
እግዚአብሔር ይመስገን በዓሉ በጣም ደስ የሚል ነው። እንደተለመደው ምእመናኖቻችን ነጭ በነጭ ለብሰው ልጆቻቸውን ይዘው ወጥተው እያመሰገኑና እያገለገሉ ነው ያሉት። እኛም በተጨማሪ ህብረተሰቡን ምእመኑን እያገለገልን ያለ ነው። ምንጣፍ በማንጠፍ፣ ስርዓት በማስከበር፣ አንዳንድ ነገሮችን ሽያጮችን በማከናወን እያገለገልን ያለ ነው። ደውልሽ ይሰማ ወጣቶች ማህበር የተመሰረተው የዛሬ 5 ዓመት ነው። አሁን ስድስተኛ ጊዜው ነው፣ ስድስተኛ ዓመቱ ነው ምንጣፍ በማንጠፍ የሚያገለግለው። ነገር ግን ምንጣፍ በማንጠፍ ብቻ ሳይሆን የተዘጉ ቤተክርስቲያኖችን በማገዝ፣ ህንጻ ቤተክርስቲያኖችን በመስራት፣ እነዚህ የተቸገሩ ነዳያኖችን በማገዝ፣ የእስረኞችን ጾም በማስፈታት እንደዚህ በመሳሰሉ ነገሮች ላይ ያገለግላል።
በሄኖን በማዕዶተ ዮርዳኖስ።
ተመልካቾቻችን፣ ከዚህ ከአሶሳ ባህረ ጥምቀቱ ስፍራ ላይ ወደ እናንተ ስናደርስ የቆየነው ልዩ የጥምቀት በዓል ዝግጅታችን ይህን ይመስል ነበር።
ፕሮግራሙን በመምራት እኔ ደስታ አበበና አፈወርቅ ጥላሁን እንዲሁም በካሜራው በኩል ሻምበል ዱፌራ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በድጋሚ መልካም በዓል ይሆንላችሁ።
ተናገራ እዝራ።